ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። ከሽፍታ የተሰረቀች ግጥም፣ ገጣሚ በረከት በላይነህ። ገና ከእናቴ ሆድ ሳለሁ ጠላት ሲዝትብኝ ሰምቻለሁ። በዳዴ ዘመኔም በወፌ ቆመችም አውዴ ክፉ ነበር ለወሬ አይመችም። እንደሚዳቋ ነፍስ እንደ ነብር ጥፍር ስጋትም ጭካኔም ነበር የእውቀቴ ዘር። ተጨቆንኩ፣ ተበደልኩ፣ ተረገጥኩ፣ ተገፋሁ፣ ተቀማሁ። መሬቱ ጠላቴ፣ ሰማዩ ብሶቴ። ተስፋ ትዝታዬን ሊያጠፋ ለቃቅሞ ባፈሙዝ ያየኛል ገዳይ ደጄ ቆሞ ወዘተ። ከእነዚህ ምግቦች አድጎ ሰውነቴ እኮ እንደምን አይሆን ጥርጣሬ ሀብቴ፣ መገርሰስ መደምሰስ ማሳደድ ውበቴ። ስለዚህ አይድነቅህ ቀርበህ ወደድከኝም ርቀህ ጠላኸኝም ገድዬህ ካላለፍኩ የኖርኩ አይመስለኝም። እንዴት አላችሁልን አድማጮቻችን? ይህ ፊደልና ልሳን ነው። የሚቀርብላችሁ ደግሞ ከኢትዮ ቲዩብ። ዛሬም የተመረጡ የሥነ ጽሑፍ ሥራዎችን በተከታታይ ለእናንተ እንተርክላችኋለን። አብራችሁን ስለምትቆዩም ቀድመን እናመሰግናለን። በዳንኤል ክብረት ሥራ እንጀምር ቀናችንን። የሰለሞን ፍርድ፣ አስተሳሰቡ ከሌለ ድርጊቱ አይመጣም። እንዲህ ተነበበ። ሶስት ነጋዴዎች ድንገት አንድ ቀን በንጉሥ ሰለሞን የዘውድ ችሎት ተገኙ። ሦስቱም ለብዙ ዘመናት አብረው ለመነገድ ተማምለው ግመል ጭነው ገንዘብ ቋጥረው ስንቅ አንጠልጥለው ሀገር ጥለው የሄዱ ናቸው። ንጉሥ ሆይ አለ አንዱ በዙፋኑ ፊት እጅ ነስቶ፣ እኛ አብረን ለመነገድ ተስማምተን መንገድ የጀመርን ጓደኛሞች ነን። ሁለተኛው ነጋዴ ተቀብሎ ቃላችንን አክብረን ለንግድ ሩቅ አገር ስንጓዝ ድንገት የሰንበት በዓል ደረሰብን ሲል ቀጠለ። ሦስተኛው ነጋዴ ሰንበትን አክብረን ለመዋል ስለፈለግንም ድንኳን ከተከልንበት ቦታ ራቅ አድርገን ጉድጓድ ቆፍረን ገንዘባችንን በከረጢት ቀበርነው። ከመካከላችን ማናችንም ገንዘቡን ተደብቀን ላንወስድ መሐላ ፈጽመን ነበር። በማግስቱ ግን ወደ ጉድጓዱ ሄደን ስንቆፍረው ገንዘባችንን አጣነው አለና አስረዳ። የመጀመሪያው ነጋዴም አንገቱን ከነቀነቀ በኋላ ንጉሥ ሆይ ጉድጓዱን ስንቆፍርም ሆነ ገንዘቡን ስንደብቅ ሌላ ሰው ያየን የለም። ከሰረቅነው እኛው ነን። ነገር ግን ማናችን እንደሰረቅን ልንተማመን አልቻልንም አለ። ንጉሥ ሰለሞን በልቡ መስረቅ የቻለ ሰው መዋሸትና መሐላን ማፍረስ አያቅተውም ብሎ አሰበና ነገሩን ቀለል አድርጎ ነገ ተመልሳችሁ ስትመጡ ማን እንደሰረቀው ነግራችኋለሁ ሲል አሰናበታቸው።
በማግስቱ ሦስቱ ጓደኛሞች መጡ። ችሎቱም ተጀመረ። ንጉሥ ሰለሞን የእናንተን ጉዳይ ከመመልከቴ በፊት ሦስታችሁንም ጠቢባን መሆናችሁን ማወቅ እፈልጋለሁ። በመሆኑም የሚከተለውን ታሪክ ላይ ያላችሁን አስተያየት እንድትሰጡ እፈልጋለሁ። ነገሩ እንዲህ ነው። አንዲት ሴትና አንድ ወንድ ከልጅነታቸው ጀምሮ አብረው እየተማሩና እየተጫወቱ አደጉ። ወደፊት ትልቅ ሰው ሲሆኑ ተጋብተው አብረው ለመኖር ቃል ተግባቡ። ከተወሰነ ጊዜ በኋላ የኑሮ መስመር አለያያቸውና በተለያዩ ቦታዎች መኖርና መስራት ጀመሩ። በዚህ መካከልም ሴቷ ቃል ኪዳኗን ረሳችውና ሌላ ባል አገባች። ጋብቻው በተፈጸመበት ቀን ማታ የገባችው ቃል ኪዳን ትዝ አላት። ደነገጠች። ነገሩን ለባሏ ነገረችው። ባሏም ለቃል ኪዳን ትልቅ ቦታ የነበረው ሰው ነበርና በይ ተነሽ፣ ቃል የገባሽለትን ሰው እንፈልገው፣ ስናገኘውም ቃል ኪዳኑን ማፍረሳችንን ነግረነው የገንዘብ ካሳም ከፍለነው ይቅርታ ያደርግልን፣ ያለበለዚያ ትዳራችን ይበላሻል አላት። ሁለቱ አዲስ ተጋቢዎች ልጁ ይገኝበታል ወደ ተባለው ቦታ ሩቅ መንገድ ተጉዘው አገኙት። የሆኑትን ነገር ሁሉ ገለጡለት። ይቅርታ እንዲያደርግላቸው ገንዘቡን እንዲቀበላቸው ለመኑት። ልጁ ቀና ሰው ስለነበረ ይቅርታ አደረገላቸው። ያልሰራውበትን ገንዘብ አልቀበልም ብሎ ገንዘቡን ለመቀበል ፈቃደኛ አልሆነም። እነርሱም አመስግነው ተመለሱ። ሲመለሱ በመንገድ ላይ አንድ ዘራፊ አጋጠማቸውና የያዙትን ገንዘብ ነጠቃቸው። ልጅቱም ገንዘቡ በምን ምክንያት እንደተያዘ ታሪኩን እያለቀሰች ለዘራፊው ነገረችውና እንዲመልስላቸው ለመነችው። ዘራፊውም በታሪኩ ተደንቆ የወሰደውን ገንዘብ መለሰላቸው። ንጉሥ ሰለሞን ይህን ታሪክ ከተረከ በኋላ ከባልየው፣ ከሚስቱ፣ ከቀድሞ ወዳጇና ከዘራፊው የትኛው ሰው የበለጠ ምስጋና ይገባዋል ብላችሁ ታስባላችሁ? ሲል ጠየቃቸው። የመጀመሪያው ነጋዴም ለእኔ የበለጠ ምስጋና የሚገባት ሴቲቷ ናት። ቃል ኪዳኗን አስታውሳ ይቅርታ ለመጠየቅ መነሳቷ ያስመሰግናታል ሲል ሐሳቡን ሰጠ። ሁለተኛው ነጋዴም ለእኔ ግን የበለጠ ምስጋና የሚገባው ባሏ ነው። ምክንያቱም ሚስቱ ቃል ኪዳኗን ማፍረሷን ስትነግረው ቃሏን ተቀብሎ ቤት ንብረቱን ትቶ ገንዘቡን ይዞ ወደ እጮኛዋ ዘንድ መሄዱና ይቅርታ መጠየቁን ያስመሰግነዋል። ሦስተኛው ነጋዴ ባልና ሚስት ያደረጉት ነገር የሚገርምና የሚያስመሰግን ነው። ነገር ግን የቀድሞ እጮኛዋ ሞኝ ሰው ነው። ገንዘብ መቀበል ነበረበት። አዎ ገንዘቡን መውሰድ ነበረበት ሲል ሐሳቡን ለገሰ። ንጉሥ ሰለሞንም ሐሳባቸውን ከሰማ በኋላ ሦስተኛውን ነጋዴ ገንዘቡን የሰረከው አንተ ነህ አለው። ሰውየውም ደነገጠና ወደ ንጉሡ ተመለከተ። ንጉሥ ሰለሞንም ያልደከምክበትን ገንዘብ የሚመኝ አእምሮ ባይኖርህ ኑሮ ያንን ልጅ ሞኝ አትለውም ነበር። አስተሳሰቡ ከሌለ ድርጊቱ አይመጣም። አንተ ውስጥ ተጣሞ የበቀለ ነገር አለ። ሁለቱ ጓደኞችህ ታማኝነትን ዋጋ ሰጥተውታል። አንተ ግን ለታማኝነት ዋጋ አልሰጠውም። ስለዚህ ከአንተ በቀር ይህን ሊያደርግ የሚችል ሰው የለም። አንተን አእምሮ ሳየው የተሰራበትን ነገር አየሁት። አእምሮ ሲሰጠን ተሰርቶ አልተሰጠንም፣ እንዲሰራ ተሰጠን እንጂ። ሰው በርስቱ ላይ እንዴት ያለ ቤት እንደሚሰራ መወሰንና ቤቱን መገንባት የእርሱ ድርሻ ነው። የሚጠቀመው ዕቃ፣ የሚገነባበት መንገድ የቤቱን ጥንካሬ ይወስኗል። አእምሮ እንዲህ ነው። በሕግ፣ በምግባር፣ በትምህርት የተገነባ አእምሮ ያንተን አይነት አስተሳሰብ አይኖረውም። አሁን የሰጠኸው ሐሳብ ያሳለፍከውን ሕይወት፣ የተዘራብህን ዘርና የተሰራህበትን ነገር አሳይቶኛል። ወላጆችን አየኋቸው፣ ጓደኞችን አየኋቸው፣ መምህሮችንም አየኋቸው። እነዚህ ሁሉ ወይንም ከነዚህ አንዱ የዘራብህ ዘር ትክክል አይደለም። ምናልባት ይሄ ዘር በአንተ ላይ መዘራቱን አታውቀው ይሆናል፣ ግን ተዘርቶብሃል። አንድ ታሪክ ልንገራችሁ አላቸው ጠቢቡ ሰለሞን። እንዲቀመጡ ተፈቀደላቸው። ሁሉም ሌባውን ያወቀበት መንገድ አስደንቋቸዋል። ምንጣፍ ላይ ቁጭ አሉ። አንድ ቀን አንድ ልጅ እኔ ዘንድ ለፍርድ ቀረበ። የመጣው አባቱን ገድሎ ነው። ራበናቱ ሁሉ አባቱን የገደለ ፈጽሞ ይሙት ይላልና ይገደል ብለው ወሰኑበት። እኔ ግን ይህን ነገር ያደረገበትን ምክንያት ለመረዳት ስለፈለግኩ ጠየቅኩት። ነገሩም እንዲህ ነበር። አንድ አባት ልጁን ሁልጊዜ አንድ ነገር ያስተምረዋል። ጓደኞቼ መቱኝ ሲለው በላቸው ይለዋል። ፍየሉ ወጋኝ ሲለው በለው ይለዋል። እንቅፋት መታኝ ሲለው በለው ይለዋል። የአባቱ መፍትሄ ሁልጊዜ በለው ብቻ ነበር። ልጁ በዚህ ትምህርት ነበር ያደገው። አደገ፣ ጎለመሰ፣ ፈረጠመ፣ ያገኘውን ሁሉ እየደበደበ። አንድ ቀን የአባቱን በጎች ወስዶ አባቱ ሳይፈቅድለት ሸጠና መጣ። አባቱ ለምን እንደሸጠ ሲጠይቀው ገንዘብ ያስፈልገኛል አለው። አባቱ ተናደደና በበጎች መጠበቂያ ጅራፍ መታው። ያን ጊዜ ልጁ ድንጋይ አንስቶ እንደ ቃየል አባቱን አናቱን መትቶ ገደለው። ልጁን ለምን አባቱን እንደገደለ ስጠይቀው አባቴ ያስቸገረኝን ሰው ሁሉ እንድመታ አስተምሮኛል። አባቴም ስላስቸገረኝ መታሁት። ለመሆኑ ከመምታት በቀር ምን ማድረግ እችል ነበር ሲል ጠየቀኝ። ይህ ልጅ ሌላ ነገር አልተማረምና ያደረገው የተማረውን ነው። ሰው የትምህርቱን ውጤት ነውና። ሰውየውም በነገሩ ተገርሞ ገንዘቡን መለሰ ይለናል ሚድራሽ የተባለው የአይሁድ የትውፊት መጽሐፍ። ይህንን ታሪክ ሳነብ ዛሬ በልጆቻችን ሕሊና እየገነባን ያለነው የዘረኝነትና የጠባብነት የጽንፈኝነትና የአምባገነንነት ጡብ ይታወሰኛል። እያንዳንዳችን ለሌላው ብለን የምናስታጥቃቸው ነገር አፈሙዙ ወደ ራሳችን ሊዞርብን እንደሚችል ያሰብንበት አልመሰለኝም። የተጣመመ ሐሳብ እየሰጠን የተጣመመ ትውልድ አፍርተን የተስተካከለች ሀገር እንደመመኘት ያለ ሞኝነት ከወዴት ይገኛል?
ሀገሬ ኢትዮጵያ መልካምሽ ይወራ፣ ከምድርሽ ላይ ይራቅ ፍዳና መከራ። ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች፣ ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማዕረጉ ሐዘን ሆነ ሰርጉ። ሀገሬ ኢትዮጵያ መልካምሽ ይወራ፣ ከምድርሽ ላይ ይራቅ ፍዳና መከራ። ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። በሰላም በፍቅር ተቻችሎ ኗሪ ልጅ እናት አባቱን ጧሪና ቀባሪ አምላክን ባርኮ ነው ጥንትም የፈጠረሽ የቅዱሳን ጸሎት ሁሌም አይለይሽ። ዞሮ መግቢያ ቤታችን ኢትዮጵያ የዘር ሐረግ ውርሳችን ኢትዮጵያ ሰላም ይኩን ሳር ቅጠሉ ሜዳና ገደሉ።
ያዳምጡ፣ ይሳተፉ፣ ያካፍሉ። ፊደልና ልሳን። ቀጣዩን ታሪክ የተረጎመው ምስጋናው ግሸን ወልዳገሬ ነው።
አንዲት የመለስተኛና ሁለተኛ ደረጃ ትምህርት ቤት መምህርት ተማሪዎቿን ወደ ትምህርት ቤት ሲመጡ በፕላስቲክ ከረጢት ድንች ይዘው እንዲመጡ፣ ባመጡት የድንች ቁጥር ልክም በእያንዳንዳቸው ላይ የሚጠሉትን ሰው ስም እንዲያሰፍሩበት አዘዘች። ተማሪዎችም በተባሉት መሰረት አደረጉ። ተማሪዎቹ እንደየምርጫቸው ሁለትም ሶስትም አንዳንዶች ደግሞ እስከ አምስት ድረስ ድንች ይዘው መጡ። ተማሪዎች፣ ቀጣዩ ተግባራችሁ ደግሞ ይህንን ያመጣችሁትን ድንች በማናቸውም እንቅስቃሴያችሁ ከእናንተ ጋር ሳይለይ አንድ ሳምንት እንዲቆይ ማድረግ ነው ስትል የቤት ሥራ ሰጠቻቸው። ቀን ቀን እየተካው ቀናቶች ሲቆጠሩ ተማሪዎች ቅሬታ ማሰማት መማረር ጀመሩ። ድንቹ እየተበላሸ ሲሄድና ሲበሰብስ የሚፈጥረው ሽታ ያውካቸው ጀመር። በእንቅስቃሴያቸው ሁሉ አብሯቸው መሆኑ እጅግ አስመረራቸው። ሆኖም የተሰጣቸው የአንድ ሳምንት ቀጠሮ አለቀና እፎይ በማለት ወደ ትምህርት ቤት ይዘው ተመለሱ። ከዚያም መምህርቷ እንዲህ ስትል ጥያቄ አቀረበችላቸው። በዚህ ሳምንት ውስጥ ምን ተሰማችሁ? ተማሪዎችም ስለነበረው ቆይታቸው ውይይት አደረጉ። እያንዳንዳቸውም ድንቹ በፈጠረው ሽታና በክብደቱ እጅግ እንደተማረሩ አነሱ። ይህን ከተረዳች በኋላ መምህርቷ እንዲህ ስትል አስረዳቻቸው። በሉ ተማሪዎች፣ ይህ ሁኔታ ከማህበረሰቡ ጋር ስትኖሩ ያለውንና የሚገጥማችሁን መስተጋበር ያስረዳችኋል። ድንቹን መሸከምና የተፈጠረውን ሽታ መቋቋም እንደከበዳችሁ ሁሉ የምትጠሉትን ሰው ሁሉ የጥላቻ መንፈስ በልባችሁ ተሸክማችሁ መኖር ምንኛ ከባድ ነው። ስለዚህ ድንቹን አውርዳችሁ እንደጣላችሁት ጥላቻችሁንም ከልባችሁ አውጡና ጣሉት። ያኔ ከጥላቻ ነጻ ትሆናላችሁ ስትል ለሕይወት ስንቅ ሰጠቻቸው።
በለምለሙ ሜዳ በጸጥታ ስፍራ ማደግ እንሻለን በትምህርት በስራ። ደስታ ሳይለየን መሳቅ ሳናበቃ መኖር እንወዳለን ከቶ ሳንጠቃ። ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። ሰላም እንሻለን ለሁሉም ንገሪ፣ ለሁሉም ንገሪ። በፀሐይ ብርሃን አይተን ለመፈንደቅ ግርግር እርሻ እኛ ሁሌም በለቅሶ በጭንቀት በሀሳብ በመከራ አንሻም።
ከአዲስ አድማስ ጋዜጣ ላይ የተገኘና አያ የበሳና ዛፍ ይሸብታል ወይ ቢለው የሚል ርዕስ ያለው አጭር ወግ በመቀጠል እናነብላለን። አለቃ ገብረሐና ከዕለታት አንድ ቀን መንገድ እሄዳለሁ ብለው ይነሳሉ። ማዘንጊያ ይላሉ ሚስታቸውን። አቤት ይላሉ ሚስት። መንገድ ልሄድ አስቤያለሁ። ወዴት? ወደ ቆላ ወርጄ የታመመ ጠይቄ የተጣላ አስታርቄ እመለሳለሁ።
እንግዲያው ባዶ ሆዶን አይሄዱ፣ ቆይ ቁርስ ደርሷል። ባዶ ሆዳችንን አይደል የተፈጠርን? ቢሆንም ወንድ ልጅ የሚገጥመው ስለማይታወቅ ባዶ ሆዱን አይወጣም። ሴትስ የሚገጥማትን ታጣለች ብለሽ ነው? ካልሽ እንግዲህ ቶሎ አቅርቢልኝና ፀሐዩ ሳይገር ልነሳ። ወይዘሮ ማዘንጊያ ጉድ ጉድ ብለው ቁርስ አቀረቡና አብረው በልተው ተሰነባብተው ተለያዩ። አለቃ ቆላ ወርደው የታመመ ጠይቀው የተጣሉትን ሁለት ሰዎች ሊያስታርቁ ግቢያቸው ሲደርሱ ጭራሽ ተጋግለው ቡጢ ሊቀማመሱ ግራ ቀኝ ሲሉ ያያሉ። ሰዎቹ አንደኛው የተማረና አዋቂ የሚባል ሰው ነው። ሌላኛው ምንም ያልተማረና መሐይም ነው። መሐይሙ የተማረውን አትደንቆሮ ዶሮ ራስ ይለዋል። አፍህን ዝጋ ዛሬ ነግሬሃለሁ ይላል የተማረው። ደንቆሮ ደደብ ቆርቆሮ ይላል መሐይሙ። ምንም ልሁን አፍህን ካልዘጋ ዋጋህን ታገኛለህ። አለቃ ተው እንጂ ተው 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 እንጂ ተው እንጂ ተው፣ አይሆንም፣ ተው እንጂ ኧረ ኧረ በእግዚአብሔር ኧረ ሂድ እስቲ አንተም ጥግህን ያዝ እስቲ ወዲህ ይላሉ ሊገላግሉ መካከል ገብተው። መሐይሙ አሁንም ደንቆሮ አለቃ፣ ይህ እኮ ደደብ ነው፣ ሰው መስሎት ነው፣ ደደብ ደንቆሮ ነው ይላል። አለቃ ሁለቱንም በተለያየ አቅጣጫ ገፍቶ ይለያዩአቸዋል። ይህን የአንድ መንገደኛ ድንገት ይደርሳል። ወደ እሳቸው ቀረብ ብሎ አራ አለቃ ምን እያደረጉ ነው ሲል ይጠይቃቸዋል። አለቃም ስድብ ቦታውን ስቶብኝ ቦታ ቦታው እየመለስኩ ነው አሉ። በሀገራችን ቦታውን የሳተ ብዙ ነገር አለ። ዲሞክራሲ ቦታውን ስቷል። ዲሞክራቱ አፉን ዘግቶ ተቀምጦ ሐሳዊ ዲሞክራቱ ከጣራ በላይ ይጮኻል። የተማረው ጸጥ ብሎ መሐይሙ ያለኔ ማን አለ ይላል። ምሁሩ speaker የለው፣ መሐይሙ ባለ አምፕሊፋየር ነው እንደተባለው ነው። ይሄ ክፉ እርግማን ነው። የሀገራችን ጸሐፊ ተውኔት ገጣሚ ጸጋዬ ገብረ መድኅን ከመርገምት ሁሉ የከፋ መርገምት ቋንቋ ለቋንቋ መጠፋፋት ይለናል። ቋንቋ ለቋንቋ ከመጠፋፋት ይሰውረን። ቋንቋ ለቋንቋ ካልተግባባን ለፍትህ አንመችም። ቋንቋ ለቋንቋ ካልተናበብን ለሃይማኖት፣ ለጎሳ፣ ለእርስ በርስ ግጭት እንዳረጋለን። ተወያይተን መፍታት የምንችላቸውን ነገሮች ተጋጭተን ወይንም ተዋግተን ካልፈታን ብለን ያዙ ልቀቁኝ እንላለን። ከዚህ እርግማን ይሰውረን። አንድን ነገር በአንድ ጥሞና መፈጸም ሲገባን ሁለት ሶስት ነገር ካልፈጸምን ብለን ስንራኮት አንዱንም ሳንጨብጥ እንቀራለን። ራሴላስ መስፍነ ኢትዮጵያ የተባለው መጽሐፍ እንዲህ ይለናል። አባይን ከምንጩም ከመድረሻውም በአንድ ጊዜ ለመጨለፍ አይቻልም። የእናትየዋ አበባ ሳይረግፍ ልጅ እምቡጥ ትታቀፋለች። አባትየው ዓለምን ለመተው ዝግጁ ሳይሆን ልጁ እውስጥ ገብቼ ልፈትፍት ይላል። በአንድ ጊዜ ደግሞ ለሁለት ትውልድ ቦታ የለም። አባት ታጋይ ቦታውን ለመልቀቅ ዝግጁ ሳይሆን ተተኪ ትውልድ ቦታውን ልውረስ ይላል እንደማለት ነው። መተካካት ቀላል የማይሆነው ለዚህ ነው። ወጉ እንጂ ግብሩ ሩቅ ነው። የ60ዎቹ ዓመታት ታጋዮች በየትኛውም መልኩ ተደራጅተው ይታገሉ የነበሩት ጊዜ የፈቀደውን ያህል ብስለት ነበራቸው። ትምህርቱ፣ ዕውቀቱ፣ ቅን ልቦናው ነበራቸው። አንድ እውነት ግን አለ። ዛሬ ስልጣን ላይ ያለው ፓርቲን ጨምሮ ያ የድሮ አስተሳሰብ ዛሬ ሁሉም ላይ ጥላውን ያጠላባቸዋል። የትግል ልምዳቸው ያው የትላንትናው ነው። የነቃ፣ የተደራጀ፣ የታጠቀ ኃይል ያሸንፋል ነው የሁሉም ነገር መፍትሄያቸው። ለዚህ ሳይሆን አይቀርም ዛሬ ቋንቋ ለቋንቋ መግባባት ያቃተው። ከንግግር ከውይይት ይልቅ ጦር መነቅነቅ ይቀናናል። Not the word but the sword እንደሚሉት ፈረንጆች። ያደግነው በህቡዕ ትግል clandestine struggle ውስጥ ነውና በሁሉም ወገን ያለን ፖለቲከኞች በሰላም አገር እናስብ ሲባል የባቢሎን ግንብን እንደምንገነባ ሁሉ ቃል ለቃል መግባባት እርም ይሆንብናል። ጽንፍ መለያየት ወይንም polarization ብቻ መፍትሄ ይመስለናል። ለሀገር ስንል ግማሽ መንገድ እንኳ አብረን እንሂድ መባባል ሽንፈት ይመስለናል። ገጣሚው እንዳለው ከዋሸህ ሽምጥጥ ከመታህ ድርግም የሚል ጽንፈኛ መርህ ብቻ ሆኗል የሚገዛን። ትናንት ያልነውን ዛሬ ለመሻር ከቶም አይናችንን አናሽም። ለዕለት ፖለቲካ እስኪበጀን ድረስ መካድና መካካድ አይገደንም። ዋሽተን ማጣፊያው ሲያጥረን ፖለቲካ እኮ ነው እንላለን። የመዋሸት ሊቼንሳ ወይንም ፍቃድ አለን እንደማለት። መንግስት፣ ፓርቲም፣ ተቃዋሚም ደጋፊም ይሄ ሊቼንሳ ያለው ነው የሚመስለው። አገር ያጠፋው አገር አለማሁ ይላል። ሙሰኛው የጸረ ሙስና ሕግ አውጪ ይሆናል። ግፈኛው ስለ ፍትህ ይሰብካል። መሐይሙ የተማረውን ቀጭ ተቆጪ ይሆናል። ቦታ ቦታው ያልተመለሰ አያሌ ወንጀለኛ በናጠጠባት አገር እድገት ማምጣት ከባድ ፈተና ነው። መንግስት ይዋሻል ወይ? ሙሰኛ አለ ወይ? ፓርቲ ይሰርቃል ወይ? ወዘተ ብሎ የሚጠይቅ አይጠፋም። መልሱ የብሳና ዛፍ ይሸብታል ወይ ቢለው ለዛፍ ሁሉ ያስተማረው ማን ሆነና አለው የሚለው ተረት ነው።